ከ39,441 ማሳ በላይ በዘመናዊ ቴክኖሎጂ በመታገዝ መሬትን system ውስጥ በማስገባት ግብይት መፈጸሙን የደቡብ ወሎ ዞን መሬት መምሪያ ኃላፊ አብዱረህማን ይመር ተናገሩ። የደቡብ ወሎ ዞን መሬት መምሪያ የዘርፉ መሪዎች በተገኙበት የ2016 በጀት ዓመት እቅድ አፈጻጸም ግምገማና የ2017 ዓ.ም በጀት ዓመት የእቅድ ትውውቅ አካሂዷል። ፊኒክስ አየለውም ተጨማሪ ዘገባ አላት።
የደቡብ ወሎ ዞን መሬት መምሪያ ከወረዳ የዘርፉ መሪዎች ጋር የ2016 በጀት ዓመት እቅድ አፈጻጸም ግምገማና የ2017 በጀት ዓመት የእቅድ ትውውቅ መድረክ አካሂዷል። የመድረኩ ተሳታፊ የወረዳው መሬት ጽሕፈት ቤት ኃላፊዎች ካለው የጸጥታ ችግር አኳያ በክልሉ በተሰጠው የቁጭት ዘመን እቅድ መሰረት ለ2017 ዓ.ም ከዚህ የተሻለ ውጤት ለማስመዝገብ እንደሚሰሩም ነው የተናገሩት።
ካዳስተር የሚባለው በተለይ ሁለተኛ ይዞታ ማረጋገጫ ደብተር ላይ እሱ ለሕዝቡ ያለው ፋይዳ ትርጉም በመስጠት ከወረዳው አካላት ጋር በመናበብ፣ ከጸጥታ ኃይል ጋር በመናበብ ለአርሶ አደሩ በተገቢው መንገድ ጥቅሙን ፋይዳውን በማስረዳት አርሶ አደሩ ተባባሪ በመሆን ለዚህ ስራ ጉልህ አስተዋጽኦ ያደረገበት ሁኔታ ነው ያለው። ስለዚህ ካዳስተር አካባቢ ላይ የተሻለ አፈጻጸም የመጣበት እና የህዝብ እንቅስቃሴያችን ግንዛቤ ፈጠራችን እና ላለው ፋይዳ ርብርብ ያደረገና አብዛኛውን ውጤታማ የሆነበት መንገድ ነው ያለው።
በተለይ ደግሞ መሬትን የማዘመን ስራችን ከወትሮ በላይ የተሻለ ስራ የሰራንበትና መረጃ ማጥራታችንም ቢሆን ከ100% 98%ቱን ያጠራንበት ሁኔታ አለ። በአጠቃላይ ሲታይ በዘንድሮ ዓመት ጥሩ ስራ የሰራናቸው ቢኖርም እንደ ክልል ደግሞ ካለው የሰላም ችግር አንጻር ያልሰራናቸው ስራዎች ስለሚኖሩ ክልል በሰጠን መሰረት የቁጭት ዘመን እቅዳችን በ2017 ዓመተ ምህረት የተሻለ ስራ ለመስራት ዝግጁ ነን ማለት ነው።
ክልላችን ያለበት አጠቃላይ የሰላም ሁኔታ ይታወቃል። ነገር ግን እኛ ከማህበረሰባችን ጋር በመግባባት፣ ከአመራሮቻችን ጋር በመግባባት፣ ከዞን አመራርና ማኔጅመንት አባላት እንዲሁም ባለሙያዎች ጋር በመግባባት እንደ ወረዳ የተሻለ አፈጻጸም በበጀት ዓመቱ በችግር ውስጥ ሆነንም ጭምር የሰራንበት ሂደት ነው ያለው። በተለየ ሁኔታ በየደረጃው ያለው አመራር አካል ጋር፣ ባለሙያ ጋር የተሻለ ተግባቦት በማድረግ የሰላም ችግር ያለባቸው አካባቢዎች ላይ ጭምር ጦርነት እየተካሄደ ጭምር ጎን ለጎን በተለየ ሁኔታ የካዳስተር ስራን በልዩ ሁኔታ ስንሰራ የቆየንበት አጠቃላይ ሂደት ነበር የነበረው።
የደቡብ ወሎ ዞን መሬት መምሪያ ኃላፊ አብዱረህማን ይመር ከመሬት አስተዳደር አኳያ ከ39,441 ሄክታር በላይ ማሳ በዘመናዊ ቴክኖሎጂ በመታገዝ system ውስጥ አስገብቶ ግብይት ተፈጽሟልም ብለዋል።
ከሰላሙ ጊዜ አኳያ ሲታይ በሰላሙ ጊዜ ያልሰራነው እጅግ በጣም ጠንካራ ስራ ተደርጎ መወሰድ አለበት። በዚህ ውስጥ የአመራሩ ሚና፣ የህብረተሰቡ ድጋፍና የተቋሙ እንቅስቃሴ በጣም ጥሩ ነበርና በዚህ ደረጃ የተሻለ ስራ የተሰራበት ሁኔታ ነው ያለው። ከመሬት አስተዳደሩ ጋር ተያይዞ አንዱ መሬትን በዘመናዊነት ግብይት የመፈጸም፣ በተለይ የገጠር ብሔራዊ መረጃ ቋት ውስጥ በማስገባት ብልሹ አሰራሮችን ለመቅረፍ፣ ከሰው ንክኪ ነፃ ለማድረግ በ system መሬትን ግብይት የማድረግ፣ የውርስ እና ሌሎች የስጦታ የመሳሰሉት ነገሮችን በቴክኖሎጂ በናርለስ system የማድረግ ስራ ለመስራት ታቅዶ ከ39,441 ማሳ በላይ በዘመናዊ ቴክኖሎጂ መሬትን በ system ውስጥ አስገብቶ ግብይት የተፈጸመበት ሁኔታ ነው ያለውና በጣም ጥሩ እንቅስቃሴ ነው ያለው።